ቅዱስ ሐዋርያ ጳውሎስ ሰናየ መልእክት ፈዋሴ ዱያን ዘነሳይከ አክሊለ።
በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ሐዋርያ ከዕብራውያን ነገድ የሆነ በጠርሴስ ከተማ የተወለደውን በ15 ዓመቱ በኢየሩሳሌም ከተማ ከነበረው የገማልያል ትምህርት ቤት የአይሁድ ሕግና ስርዓትን ጠንቅቆ የተማረ የአይሁድ የሸንጎ አባል በመሆን ክርስቲያኖችን ይቃወምና ያሳድድ የነበረውን በቀድሞ ስሙ ሳውል እየተባለ ይጠራ የነበረውን ሐዋርያው ቅዱስ ጳውሎስን ነው።
ራሱ ቅዱስ ጳውሎስም በሐዋርያት ሥራ ላይ ከገማልያል ስር ቁጭ ብዬ ያደግኩ ነኝ ብሎ እንደተናገረው የኦሪት ምሁርና ታዋቂ ከሚባለው ገማልያል ስር ያደገ በጣም ኦሪትን የተማረ ጠንቃቃ ሰው ነው ሐዋርያው ቅዱስ ጳውሎስ። እንደሚታወቀው የኦሪትን ትምህርት መማሩ ለአምልኮተ እግዚአብሔር ቅንዓት ሰጥቶታል። የመማር ውጤት ነው ቅናት፣ መንፈሳዊ ቅንዓት ማለት ነውና በጊዜው በብሉይ ኪዳን በነበረው እውቀት፣ በኦሪት ሕግ በነበረው እውቀት ለኦሪት ሕግ በጣም ይቀና የነበረ ሰው ነው። ይህን ራሱ ሐዋርያው ቅዱስ ጳውሎስም ተናግሯል። በኋላ ሕይወቱ ማለት ነው። ለኦሪት እቀና ነበር በማለት ቀናኢ እንደሆነ ይናገራል።
ሳውል የሚለው ስም ሳኦል ከሚለው ለእስራኤላውያን ለመጀመሪያ ንጉሥ ሆኖ ከተሾመው ሰው ጋር ስያሜያቸው ትርጓሜው አንድ ነው። ሳውል ወይንም ሳኦል ማለት ትርጓሜውን ስናመጣ ከእግዚአብሔር የተለየ ማንነት ወይንም ወገን የሚል ነው። ከእግዚአብሔር የተለየ ወገን ተብሎ የሚጠራ ስያሜ የተሰጠው ነው። እንግዲህ የሐዲስ ኪዳን ትርጓሜ መምህራን በሮሜ ምዕራፍ 1 ቁጥር 1 ላይ እንደመዘገቡልን እምጳውሎስ ገብሩ ለእግዚእነ ኢየሱስ ክርስቶስ በማለት ወሃቤ ሀብት ወይንም ደግሞ ሀብተ እግዚአብሔር የተሰጠው የእግዚአብሔር አገልጋይ እንደነበረና ጳውሎስ ተብሎ እንደሚጠራ ከዛም ባሻገር ብርሃን የሚል ስያሜ እንደተሰጠው እንደገና ደግሞ በአገልግሎቱ መዶሻ ብለው እንደሚጠሩት ብሉይ ኪዳንና አዲስ ኪዳንን ያገናኘ አገልጋይ ተብሎ እንደተጠራ የሚገለጥለት ነው ከስሙ ስያሜ ስንነሳ።
ሐዋርያው ቅዱስ ጳውሎስ ለአምልኮተ እግዚአብሔር ለሕገ ኦሪት እቀናለሁ ብሎ ከማሰቡ የተነሳ እግዚአብሔር በነቢያት የተናገረውን ለመፈጸም ሰው ሆኖ የሰውን ልጆች ወደ ሕይወት የሚጠራበትን የክርስትና መንገድ የወንጌል ትምህርት የሚያደናቅፍና አሰናካይ ለመሆን በቅቷል። ይሄ በጣም ትልቅ ከባድና ከባድ ነው። ዓለም የሚድንበትን ትምህርተ ወንጌል እግዚአብሔር ሰው ሆኖ ያስተማረውን ወንጌል በእግዚአብሔር ሰው ከመሆኑ የተነሳ በግልጽ የተገለጠውን እግዚአብሔርን ክርስቶስን የሚያመልኩ ምእመናንን እስከ ማሳደድና እስከ መግደል እስከ ማሰር በቅቷል። ይህን ያደረገው ግን ለሕገ ኦሪት ከመቅናቱ የተነሳ ነው። ለምን ኦሪት በወንጌል ትጠፋለች ነው ሕጉ እንግዲህ ቅናቱ የሱ።
በሐዋርያት ሥራ ምዕራፍ 9 ቁጥር 11 ላይ ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉት አንድ የጠርሴስ ሰውን ፈልግ ብሎ መልእክተኛ ወይም መንፈስ ቅዱስ ወደ አንድ ሰው ወደዚህ ሰው ሕይወት ላይ እንደላከውና ወላጆቹ ወደዚያ ከተማ የመጡት አይሁዳዊ ቢሆኑም አንዳንድ ጊዜ በኑሮ ሂደት ውስጥ አልፈው እንደመጡ የታሪክ መዛግብቶች ይናገራሉ። በአራተኛ ደረጃ የዚህ ሐዋርያ በጠርሴስ ከተማ የተወለደው ትምህርቱና የትምህርቱ ሁኔታ ምን ይመስላል የሚለውን ስናነሳ ማንኛውም አይሁዳዊ ልጅ ከተወለደ ልክ 5ኛ ዓመቱ ላይ ዓለማዊንም መንፈሳዊንም ትምህርት ይማራል። ልክ ይሄም ሰው ከ5 ዓመት ጀምሮ የሚማረው ትምህርት ከፈሪሳዊ አባቱ እየተማረ 15 ዓመት ሲሞላው ያንን ትምህርት ከጨረሰ በኋላ የሕግ ወይንም የኦሪትን ትምህርት ደግሞ ወደ ኢየሩሳሌም ሄዶ ለ15 ዓመት እንደተከታተለ ታሪኩ ወይንም ደግሞ የዚህ ሰው የታሪክ መዝገቡ ይናገርለታል።
ኦሪት ዘፍጥረት ምዕራፍ 49 ላይ ያዕቆብ ስለ ልጆቹ የኋላ ሁኔታቸውን ሲናገር ብንያም ተኩላ መሳጢ ይበልዕ ሲሳዮ በነግህ ወፍና ሰርክ ይሁብ ለካልአን ብሎ ተናግሯል። ያዕቆብ አባታችን ከብንያም ወገን ነው ቅዱስ ጳውሎስም የተገኘው። ታዲያ ብንያምን ስለኋላ ነገር ሲናገር ምን አለ? ብንያም ነጣቂ ተኩላ ነው፣ መጀመሪያ ይበላል፣ በኋላ ግን ለሌሎች ይሰጣል፣ ይነጥቃል፣ ይሰጣል የሚል ቃል ተናግሮ ነበረ። ይህ በቅዱስ ጳውሎስ ተፈጽሟል። ስለዚህ ታዲያ ለኦሪት ከመቅናቱ የተነሳ በክርስቶስ ያመኑ ምእመናንን ከዋሉበት አላሳድርም፣ ካደሩበት አላውልም በማለት ጭካኔ በተሞላበት መንገድ ከቤት አንዳንዶቹን ከመንገድ ሲያገኝ፣ አንዳንዶቹ ደግሞ እስከ ቤታቸው ድረስ እየገባ እየጎተተ ለክፉ ነገስታት አሳልፎ እየሰጠ በጣም የመረረ ሕይወት እንዲያዩ የዳረገ ነው።
እንዲሁም ደግሞ ለብሉይ ኪዳን የነበረው ቅናት ስለነበረ ሐዲስ ኪዳን መናኛ ሕግ ናት፣ ብሉይ ኪዳን ግን የጸናች ሕግ ናት ብሎ ለማይጠቅመው ነገር ይከራከር እንደነበር ራሱ ይናገራል። ለማይጠቅመኝ ነገር እንዲህ ዋጋ ከከፈልኩ ለሚጠቅመኝ ነገርማ ምን ያክል ዋጋ መክፈል አለብኝ ብሎ ከተመለሰ በኋላ የሚናገረው ንጽጽር አለ። ስለዚህ የቀድሞ ማንነቱ ገዳይ፣ አሳዳጅ እንደነበረ ራሱ ቃል በቃል ይናገራል። በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ላይ አስቀድሞ ተሳዳቢና አሳዳጅ አንገላችም ምንም ብሆን ይህን አደረገልኝ፣ ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘሁ በማለት የሚያደርገው በቅናት ነው። የሚያደርገው ቅናት ግን ባለማወቅ ላይ የተደገፈ ቅንዓት ነው። ክርስቶስ ነገሰ፣ ዲያብሎስ ተሻረ፣ ወንጌል ተገለጠ የሚለውን የመዳን ትምህርት ይጋፋ የነበረ ሰው ነው።
ቅዱስ ጳውሎስን በመጀመሪያው በጣም ከአሳዳጅነቱ የተነሳ ቅዱስ እስጢፋኖስ በድንጋይ ሲደበደብ ልብስ እስከ መጠበቅ የደረሰ ዋና የነበረውም እሱ ነው፣ ጉልበተኛ ተብሎ እና በእንደዚህ አይነት ሕይወት ነው የነበረው። ግን ለአምልኮቱ ከመቅናት ነው ይህን ያደረገው።
በሐዋርያት ሥራ ምዕራፍ 22 ቁጥር 20 ላይ የሰማዕትንም የእስጢፋኖስን ደም ባፈሰሱ ጊዜ ራሴ ደግሞ ባጠገባቸው ስቆም ተስማምቼ የገዳዮችን ልብስ ጠብቅ ነበረ በማለት ራሱ ይናገራል። ቅዱስ ሐዋርያ ጳውሎስ ሰናየ መልእክት ፈዋሴ ዱያን ዘነሳይከ አክሊለ።
ለኦሪታዊ እምነቱ ቀናዊ የሆነ ሊቀ ዲያቆናት ቅዱስ እስጢፋኖስ እንዲገደል የተከራከረ በ32 ዓመቱ በደማስቆ ከተማ ብዙ ክርስቲያኖች መኖራቸውን በሰማ ጊዜ እነሱን ለማጥፋት ደብዳቤ አጻፈና ከግብረ አበሮቹ ጋር ወደ ደማስቆ ያመራ። ከሐዋርያቱ በተለየ መንገድ ሳውል ሳውል ስለምን ታሳድደኛለህ በሚለው አምላካዊ ድምፅ የተጠራ፣ ጌታ ሆይ አንተ ማነህ ብሎ የጠየቀ፣ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል ሲል ጌታችን የተናገረው ለክርስቲያኖች ስደትና ሞት ዋና ተዋናይ የነበረ፣ ዓይኖቹ ማየት ተስኗቸው በግብረ አበሮቹ እየተመራ ወደ ደማስቆ የገባ፣ የክርስቶስ ወዳጅ በሆነው በሐናንያ የተማረና የክርስቶስን አምላክነት አምኖ የተጠመቀ፣ ያሳድደው በነበረው በጌታችን በኢየሱስ ክርስቶስ ስሜን ተሸክሞ በአሕዛብ ፊት ስለ እኔ የሚመሰክር ምርጥ ዕቃ የተባለና ለአገልግሎት የተመረጠ።
ታዲያ ይሄን አድርጎ እያለ ነው ከዕለታት አንድ ቀን በጣም የጸና መከራ ለማድረስ ምዕመናን ላይ ከነገስታቱ ደብዳቤ ተፈራርሞ በቃ ለኔ ተወኝ ይሄን ጉዳይ ብሎ ሲሄድ ነው እንግዲህ ደማስቆ የሚባል ቦታ ላይ ድንገት መብረቅ ብልጭ ያለበት ማለት ነው። ያኔ አይኑ ታወረ።
ይህ ሐዋርያ ለሐዋርያነት የተጠራበት መንገድ እንግዲህ ራሱ ጥሪውን ሲናገር ቅዱስ ጳውሎስ እንደ ሌሎቹ ሐዋርያት የጌታችን የኢየሱስ ክርስቶስን ቃል ሰምቶ የተጠራ ሐዋርያ አይደለም። የተጠራው በቀጥታ ከባለቤቱ ነው ጥሪ የደረሰው። ሌሎቹ ታምራቱን አይተው የሚያደርጋቸውን አስተምሮቶች፣ ትምህርቶቹን አድምጠው ተከትለውታል። የብዙዎቹን ሐዋርያት ታሪክ ስንመለከት፣ እሱ ግን በቀጥታ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ጥሪውን ያደረገለት። እሱም ራሱ ሲናገር ጥሪው ከየት እንደደረሰው ያለ ሰባኪ ያለ አስተማሪ እንደነበረና ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደጠራው ሲናገር ገላትያ ምዕራፍ 1 ቁጥር 12 ላይ ኢየሱስ ክርስቶስ ገልጦልኝ እንጂ እኔ ከሰው አልተቀበልኩትም አልተማርኩትም በማለት ይገልጠዋል ራሱን።
ሁኔታውም አልገባቸው እና በእንደዚህ አይነት አጠራር ነው የተመረጠው። ለምንድን ነው ይሄ የሆነው ከተባለ ግን በፊተኛውም የሚያደርግ የነበረው ለአምልኮቱ ከመቅናት ነው እንጂ ከክፋት አልነበረም። እውነትን እያወቀ የሚቃወም ሰው አለ። እውነትን ባለማወቅ ደግሞ ያለሁበት እውነት ነው በሚል ደግሞ የሚቃወም ሰው አለ። ልክ ሐዋርያው ቅዱስ ጳውሎስ እውነትን ካለመረዳት የፊተኛው በሐዲስ ኪዳን እንዴት እንደተተካ ባለማወቅ ያደረገው ነበር።
ይህን አገልግሎቱን አፋጥኖ እንዲገኝ ሐናንያ ወደ ተባለ ሰው ቤት ገብቶ አይሁዳዊ ሰው ነው። በዚያ ጸሎት ተደርጎለት አንብሮ ተዳድጎ እጁን በዓይኑ ላይ ጭኖ ከዓይኑ ላይ ቅርፊት አንስቶ እንዳዳነው እንደፈወሰው ራሱ ቃል በቃል ይናገራል።
ከዚያ በኋላ ግን እዛ ላይ የተናገረው ምንድነው? ከመ ትጹር ስሜ በአሕዛብ በቅድመ አሕዛብ፣ በአሕዛብ ሁሉ ፊት ስሜን ትሸከም ዘንድ ምርጥ ዕቃ አድርጌሃለሁ። ጨረሰው በቃ። ምርጥ ዕቃ አድርጌሃለሁ። ይሄ ቀላል ነገር አይደለም። ምርጥ ዕቃ ማለት በየትኛውም ቤታችን ውስጥ የሚፈለግ ምርጥ ዕቃ ካለ እንንከባከበዋለን፣ እንጠብቀዋለን። ለብዙ ነገር የምንጠቀመው ስለሆነ ማለት እና ምርጥ ዕቃ አድርጌሃለሁ በአሕዛብ ፊት ስሜን ትሸከም ዘንድ ነው። ያ የሚያሳድድበት በስሙ አመኑ ብሎ የሚያሳድዱበትን ስም እንደገና ሊሸከም ማለት ነው። የበተናቸው እንደገና ሊሰበስብ ማለት ነው። ያሳደዳቸው እንደገና ሊያቅፋቸው ማለት ነው። የጠላቸውን ሊወዳቸው፣ ስለነሱ ሁሉ ሊሞትላቸው። ይህን ነው እንግዲህ መልእክት ያገኘው በደማስቆ ማለት ነውና በዚች ምክንያት ነው የተመለሰው።
ሐዋርያው ቅዱስ ጳውሎስ ቅድም እንዳልነው መግቢያችን ላይ ዘግይቶ የተጠራ ቢሆንም ፈጥኖ የሮጠ ሐዋርያ ነው። በመጠራት ደረጃ ቅዱስ ጴጥሮስ ይቀድመዋል። ቅዱስ ጴጥሮስ አይሁዳዊ መምህር ነው። ጳውሎስ ደግሞ ሐዋርያው የአሕዛብ መምህር ነው። እንደው የማሸጋሸግ ቦታና እኛ እድል ቢሰጠን ጳውሎስን የአይሁድ ጴጥሮስን ደግሞ የአሕዛብ መምህር አድርገን ነበር የምንሾመው። እግዚአብሔር መንፈስ ቅዱስ ግን ስጦታው ልዩ መሆኑን የምናረጋግጠው ጴጥሮስን ለአይሁድ ጳውሎስን ደግሞ ለአሕዛብ አድርጎ ነው የጠራው። እና ይህ ሐዋርያ እንግዲህ ለአገልግሎት በተጠራበት ጊዜ የነበረው ማንነት ሲናገር ራሱ የሚገልጣቸው ሀሳቦች አሉ። ቀድሞ አሳዳጅ እንደነበረ፣ ገዳይ እንደነበረ ራሱን እየገለጠ የኋላዬን ትቼ በፊት ለፊት ያለውን ለመጨበጥ እጆቼን እዘረጋለሁ እያለ ራሱን እየገለጠ ያስተዋውቃል። ታሪኩን በአጠቃላይ በነበር ነው የሚወቅሰው። በጨለማ ነበርኩኝ፣ ባለማመን ሕይወት ነበርኩኝ፣ በጥርጣሬ ላይ ነበርኩኝ፣ ቤተክርስቲያንን ገፊ ነበርኩኝ፣ ክርስቲያኖችን አሳዳጅ ነበርኩኝ፣ እንዲሁም ደግሞ የቤተ ክርስቲያን ራስ የሆነውን ክርስቶስ አሳድድ ነበረ በሚል አይነት መልኩ ነው እሱ የሚታወቀውና ሐዋርያዊ የጥሪውን ታሪክ ስናጠና እዚህ ላይ የሚገልጽልን የዚህ ሐዋርያዊ አገልግሎት በገላትያ ምዕራፍ 1 ቁጥር 17 ላይ ከእኔ በፊት ሐዋርያት ነበሩ፣ ወደ ኢየሩሳሌምም አልወጣሁም ነበር፣ ነገር ግን ወደ አረብ ሀገር እንዲሁ እንደገና ወደ ደማስቆ ተመለስኩ በማለት የመጀመሪያ አገልግሎቱን ሲያገለግል በጠርሴስ ከተማ በተወለደባት ግዛት እንዳደረገና ይህን አገልግሎቱን ለማስፋት ደግሞ አረብ ሀገር ላይ እንደሄደ ከአረብ ሀገርም አልፎ ደግሞ ወደ ኢየሩሳሌም እንደገባ ሐዋርያው ጉዞዎቹ ስናጠና በአጠቃላይ ከአንጾኪያ በዘመኑ ነቢያት ያሉባት ብዙ የቅዱሳን አሻራ የተቀመጠባት አንጾኪያ የምትባለው በሶሪያ ውስጥ የምትገኝ ናት። አንጾኪያ ሁለት ናቸው። አንደኛ በሶሪያ ውስጥ የምትገኘው አንጾኪያ የቅዱስ ጳውሎስ የሐዋርያዊ አገልግሎቱ መነሻ ናት። ይህን አገልግሎቱን ታዲያ ለማዳረስ በዘመኑ ረሃብ በኢየሩሳሌም ላይ ስለጸና በርናባስ ከሚባለው ሐዋርያ አገልጋይ ጋር በመገናኘት ወደ ኢየሩሳሌም ከአንጾኪያ እርዳታ ለማድረስ ሄዶ ወንጌል ሰብኮ እንደተመለሰ፣ ከዚያም ደግሞ ወደ አንጾኪያ ተመልሶ አገልግሎት ሲሰጥ እንደነበረ፣ በዚህ አገልግሎት ውስጥ ደግሞ የገጠሙት ተግዳሮቶች፣ ብዙ እስራት፣ ብዙ ግርፋቶች እንዳጋጠሙት፣ በዚህ አገልግሎት ውስጥ ደግሞ ክርስቶስን ከማሳየት እንዳልቦዘነ እኒህን ሁሉ እየገለጠ አገልግሎቱ ራሱ ባለቤቱ እንደተናገረው በአንጾኪያና በሌሎች ግዛቶች በኢየሩሳሌም ብቻ ሳይሆን ወደ መላው ዓለም ሄዶ አገልግሎት እንደሚሰጥና ወደማያምኑ አህዛብ ግዛቶች ውስጥ እየገባ የወንጌል አገልግሎት እንደሚያዳርስ ቃል በቃል በዚህ በመጽሐፍ ቅዱሳችን በሐዋርያት ሥራ ላይ እንደተመዘገበው ያስረዳናል፣ ያስገነዝበናል ማለት ነው።
ቅዱስ ጳውሎስ ከተጠራ በኋላ የፊተኛውን ቅናት ወደዚህኛው ቀየረው። በቃ ለሱ ቀለለው። ምክንያቱም በፊትም ቀናኢ ነው። ያንን ቀናኢነት እንደያዘ ነው ወደዚህ የገባው። ስለዚህ ያኛውም ለሱ መንፈሳዊ ቅናት በሚል ስለሆነ የኖረው፣ አሁን ደግሞ የበለጠውን ለወንጌል የሚቀና ሆነ ከኦሪት በላይ። ከዛ በኋላ በሚያስተምረው ትምህርት ሁሉ በኦሪት የነበረውን የጨለማ ሕይወት እያስታወሰ ነበር የሚያስተምረው። ታዲያ የአገልግሎት ሕይወቱ የሚገርም ለመሆን በቃ በሚገርም ማለት ነው። ስለዚህ በማስተማር ሕይወቱ በጣም በርካታ በሕይወቱ ላይ የምናያቸው በጣም ብዙ የሆኑ ጉዳዮች አሉ። ከብዙዎች መካከል ግን ጠቅለል ሊያደርጉ የሚችሉት አንደኛው ቅንዓት ነው። በቃ ይሄ በተለይ አማኝ ነኝ ለሚል ሰው ሁሉ የሚያስፈልግ ጉዳይ ነው። አንድ አማኝ ነኝ ካለ ቅንዓት ከሌለው አማኝ ሊሆን አይችልም። ይሄ በቃ ከነቢያትም ዘንድ ስንመለከት እንደነ ኤልያስ ያሉትን ለአምልኮትህ ቀንቻለሁ ነው የሚል። ክርስቶስም በወንጌል ሲያስተምር የቤት ቅናት አቃጠለኝ ነው የሚል። ስለዚህ ሐዋርያው ቅዱስ ጳውሎስ የመጀመሪያው የአገልግሎቱን መሰረት ያደረገው ከፊተኛው ቅናት ወደዚህኛው ቅናት ነው የተገለበጠው። ከዛ በኋላ በቃ ራሱን አስተካከለ፣ ተመለሰ፣ አይኑን በራለት። የውጩን አይን ዘግቶ የውስጡን አይን አብርቶ ነበር። በኋላ ግን የውጩን አይን አበራለት። ከዛ በኋላ በቃ በቅናት ወንጌልን የማገልገል መንገዱን ጀመረ ማለት ነው። ያቺ ቅናት ናት የመጀመሪያ ህይወቱ። በኦሪት ቅናት ነበረች። የሁለተኛ ህይወቱ ምዕራፉ ደግሞ ሁለተኛው ምዕራፍ በቃ በመንፈሳዊ በወንጌላዊ ቅናት ቀጠለ ማለት ነው። ሁለተኛው ከቅናቱ ቀጥሎ የሚታይበት የቅዱስ ጳውሎስ የማስተማር ጥበብ ነው። ሁሉም ከሱ በኋላ የተነሱት ሊቃውንት፣ ሰማዕታት በሙሉ መርህ ያደረጉበት ትምህርት የሰጠ እሱ ነው። በቃ ሐዋርያው ቅዱስ ጳውሎስ የማስተማር ጥበቡ የሚገርም ነበረ። የማስተማር ጥበቡ ደግሞ ሁለቱን ነው የሚጠቀም። አንደኛ ቃላዊ ጥበብ፣ ሁለተኛ ደግሞ ተግባራዊ ጥበብ ይጠቀማል። የማስተማር ጥበብ ሲባል በሁለት የተመደበ ነው። ቃላዊ ጥበብ ማለት የመናገር ክህሎቱን፣ የገለጻ ችሎታውን ነው የምንመለከተው። በጣም የገለጻ ችሎታው ፈላስፎችን የሚስብበት ከፈላስፎች በላይ የሆነ ቃል ይጠቀማል። አእምሮን በሙሉ የሚጠብቅበት ለዕቅበተ አእምሮ የሚመቹ ቃላት ይጠቀማል። ወደ ውስጥ ይገባል። ያንን ውስጣዊ የሆነ ማንነትን የሚፈትሽ ቃላዊ የሆነ ጥበብን ተጠቅሞ ያስተምራል። በሚገርም ሙሉ መልእክታቱን ስንመለከት እንደዚህ አይነት የቃላት ጥበብ ያለባቸው ናቸው።
እንግዲህ ሐዋርያዊ አገልግሎቶቹ ሶስት ናቸው። በሶስት መንገድ ይገለጣሉ። ጉዞ ያደረገባቸው የመጀመሪያው በደሴተ ቆጵሮስና ወይንም በታናሿ እስያ ያደረገው የሐዋርያዊ አገልግሎት ነው የመጀመሪያው። ሁለተኛው በደቡባዊ የግሪክ ክፍሎች ጉዞ አድርጓል። እነዚህ አቴና፣ ቆሮንቶስና አካያ የሚባሉ ስፍራዎች ላይ ወንጌል አዳርሷል። ሶስተኛ የመጨረሻው ጉዞ ወንድ ነው ወደ ኢየሩሳሌም ነው። ወደ ኢየሩሳሌም ሲባል በእስያ በኤፌሶንና በግሪክና በመቄዶንያ እኚህን ሁሉ አዳርሶ ወንጌል እንደሰበከና የወንጌል አገልግሎት ትሩፋቶች እንደሰጠ ቃሉ ይመሰክራል ማለት ነው።
ተግባራዊ ጥበብ ይጠቀም ነበር ማለት ደግሞ በዚያ በስብከቱ ባስተምሮቱ ተግባራዊ ጥበብ ይጠቀም ነበር ማለት ሌሎቹ ሐዋርያት መመለስ ያልቻሏቸውን ሰዎች በጥበብ የመመለስ ችሎታ ነበረው። እንዴት አድርጎ? ለምሳሌ የታመሙት ጋራ የታመሙ ሆኖ ሆስፒታል እስከ መተኛት፣ ከዛ በኋላ አመመኝ ይላል ሳይታመም፣ የማስተማር ጥበብ ነው ይሄ። ከዛ የታመሙት እሪ ሲሉ እሱም እሪ እያለ የታመመ ሆኖ በኋላ ግን ኢየሱስ የሚባል የሚያድን መጥቷል አሉ። ለምን በእሱ አምነን አንድንም ይላቸዋል። አንተ ነህ የባሰብህ እስኪ እመንና ዳን ሲሉት አምኛለሁ ብሎ ብድግ ይላል። ከዚያ በኋላ ሌሎችም በአንተ አምነናል አንተ ባልከው ብለው እስከ ማመን ይደርሳሉ። አንዳንድ አህዛብ ጣዖት ቤት ባላቸው ቦታዎች ላይ ይሄዳል። የጣዖት ሊቀ ካህናቱ በሚለብስ ልብስ አምሳል ሄዶ እነሱንም አለቃችሁ ነኝ በማለት የማዳን ጥበብ ነበረው። ተግባራዊ ነገር ያደርጋል። ራሱ በሚገርም ቃል እንደተናገረ ማለት ነው። በኦሪት ሕግ ያሉትን አድናቸው ዘንድ በኦሪት ሕግ ያለ ሆንኩኝ፣ ደካሞችን አድናቸው ዘንድ ደካማ ሆንኩኝ፣ አህዛብን አድናቸው ዘንድ እንደ አህዛብ ሆንኩኝ ብሎ ራሱን ተግባራዊ በሆነ ጥበብ ይገልጻል። ስለዚህ ሐዋርያው ቅዱስ ጳውሎስ የማስተማር ጥበቡ በቃልም በተግባርም የሆነ በጣም የሚገርም ጥበብ ነበረው።
ቅዱስ ጳውሎስ በሐዋርያዊ አገልግሎቶች ትልቁ የደረሰበት ፈተና በገዛ ወገኖቹ ነው። በገዛ ወገኖቹ የደረሰበት ፈተና ይበልጣል። በተለይ ወደ ተወለደበት ሀገር የመጨረሻ አገልግሎቱን ለመፈጸም ወደ ጠርሴስ ነው የተመለሰው ከበርናባስ ጋር። ጠርሴስ በርናባስ ከኢየሩሳሌም ወደ ጠርሴስ አገልግሎት ሊሰጥ ሲሄድ ጳውሎስ በዚያ ዘመን ደግሞ አገልግሎቱን ከመስጠት አቁሞ እስራት ላይ ነበር። ይህንን እስራት ከነበረበት እስራት ያ ሐዋርያ በርናባስ እንዲወጣ አድርጎ አገልግሎቱን እንዲያፋጥን አድርጎታል። በእነዚህ የህይወት መስመሮች ላይ ባደረጋቸው የህይወት ጉዞዎች ላይ አልጋ በአልጋ አልነበሩም ጉዞዎቹ። ብዙ ተግዳሮቶች አጋጥሞታል። ወንጌል ለመስበክ አንደኛ ከበረሃ ንዝርባብ ተነስቶ በታንኳ ተሳፍሮ ሲሄድ የነበረው የማዕበል ጠላት የሚያስነሳቸው ወጀቦች በሰው ልብ ውስጥ እየገባ በነገስታቱ ልብ ውስጥ እየገባ ያደርስበት የነበረው ፈተና በጣም የተዘረዘረው በግብረ ሐዋርያት ላይ ነው ሙሉ ታሪኩ ማለት ነው። ስለዚህ ከጊዜያችን አንጻር የደረሱበት ፈተና አሁን ብንገልጣቸው ጊዜያችን ያጥርብናል። ብዙዎች ናቸው። እነዚህን ግን በትዕግስትና ለዛ ለማይጠቅመው ነገር የደከምኩትን ድካም አሁን ለሚጠቅመው ምን ያክል ዋጋ መክፈል አለብኝ ብሎ የወሰነ ስለነበረ ራሱ የመጨረሻ ጉዞውን በሐዋርያት ሥራ ምዕራፍ 20 ላይ ወደ ሮም ሀገር ሰማዕትነት ሊቀበል በጢባሪዎስ ቄሳር አማካኝነት ሊቀበል ጉዞ በሚያደርግበት ሰዓት ላይ የተናገረው ምንድን ነው? እኔ የሚሄደው ወንጌል ለመስበክ ነው። ወንጌል ስሰብክ የሚጠብቁኝ እስራትና ግርፋቶች ናቸው። እነዛ ወንጌል የሰበካቸው አገልጋዮቹ ወደዛ አትሂድ ከኛ ጋር ሁን እያሉ ይለምኑት እንደነበረ፣ ግን እኔ የተጠራሁት ለግርፋትና ለእስራት ብቻ አይደለም፣ ጌታዬና መድኃኒቴ ኢየሱስ ክርስቶስን በሞቴ ላከብረው ይገባል በማለት ወንጌል የሰበካቸው እንዳይሞትባቸው ከነሱ እንዳይለይ በጣም እየተጨነቁ ቢማጸኑትም የተነገረው ቃል በመንፈስ ቅዱስ የተነገረው ቃል ይፈጸም ዘንድ ያንን አገልግሎቱን ወደ ኢየሩሳሌም ሄዶ ፈጽሞ ያንን ከፈጸመ በኋላ እስራት እንደደረሰበትና በእስራቱ በግርፋቱ ብቻ ሳይሆን በሰማዕትነቱም የቤተ ክርስቲያን አምላክ ክርስቶስ እንዳስከበረ ሕይወቱ ይናገራል።
ሌላው በጣም መለያው የቅዱስ ጳውሎስ የማገልገል ሕይወቱ ላይ የሚታየው ምንድነው? ጽንዓት ነው። ይሄ የተጋድሎ ጽንዓት የሚባለው ምንም ከብዙ ቅዱሳን የማይለየው ሕይወት ነው። ይሄ ተጋድሎ የሚባለው በተጋድሎ የመጽናት ባህሪ ነበረው። ለምሳሌ ራሱ ሲገልጽ ባህር ላይ 3 ቀን አደርኩ፣ በድንጋይ እንዲደበደቡኝ እንዲያሰሩኝ እያለ የሚናገራቸው የመከራ ጉዞዎችን በሙሉ በተጋድሎ ተወጥቷል። መጀመሪያ ካመነበት ጊዜ ጀምሮ ተፈልጓል ለሞት፣ ሲሰደድ፣ ሲሸሽ፣ ወንጌልን ለማስተማር ሲባል ያላደረገው ያልከፈለ መስዋዕትነት የለም። ስለዚህ ሐዋርያው ቅዱስ ጳውሎስን እንዲያውም ቅዱስ ሉቃስ በሐዋርያት ስራ ላይ በሰፊው ጽፎታል። የእሱን ሕይወትን የገለጸው በሙሉ የሐዋርያት ስራ የተባለው ራሱ የእሱ ነው። እስራቱን፣ እንግልቱን፣ ባህር ላይ መራመድ እስከዛ ድረስ እስከ ባህር ድረስ በጀልባ ወስደው በተለያየ ነገር ያሰቃዩበትን በተለያየ በጣም መከራውን በሙሉ ይናገራል። የሐዋርያት ስራን ብንመለከት የእሱን ተጋድሎ ማየት ይቻላል። ታዲያ በዚህ ተጋድሎ ጸንቷል። ቀይን የተጋድሎ ሕይወቱ በቃ ወንጌልን ከማስተማር አንጻር በጣም የሚታወቅበት ሕይወት ነው። በጣም ራሱም እንዲህ ብሎ በገድሌን ፈጸምኩ፣ በድሌን ፈጸምኩ፣ ሩጫን ጨረስኩ፣ መልካሙን ገድል ተጋደልኩ እንዳለ መልካም ገድል ተጋድሏል። መልካም ገድል ያለው ለምንድን ነው? ለዚህ ዓለም ብለው የሚጋደሉ ሰዎች ስላሉ፣ ለምድራዊ ሹመት ብለው የሚጋደሉ ሰዎች ስላሉ፣ ለገንዘብ ብለው የሚጋደሉ ሰዎች ስላሉ፣ ለርስት ለጉልት ብለው የሚጋደሉ ሰዎች አሉ። ይህ መልካም ገድል አይባልም። አንድ ሰው ሹመት ለማግኘት ቢጋደል ምንም መልካም አይባልም። እሱ ግን መልካሙን ገድል ማለት ዘላለማዊ ሕይወት ለመውረስ ያደረገውን ሌላውን ሰው ለማዳን ያደረገውን ተጋድሎ ይናገራል ማለት ነው። ሌላው ሐዋርያው ቅዱስ ጳውሎስ የሚታወቅበት ትልቁና ዋነኛው ፍቅር ነበር። ለሚያስተምረው ምዕመን፣ ለሚማሩት ምዕመናን ፍቅር ነበር። ይሄ ፍቅሩ ነው። ታዲያ ይህንን ሊቁ ዮሐንስ አፈወርቅ በጣም አድንቆ ይገልጸዋል። ስግው ፍቅር እስከ ማለት ደርሶታል። ዮሐንስ አፈወርቅ ስለ ቅዱስ ጳውሎስ ሲገልጽ ስግው ፍቅር ነው ያለው። ምን ማለት ነው? ስግው ፍቅር ማለት አካላዊ ፍቅር ማለት ነው። ፍቅር አለው ተብሎ የሚገለጽ ሳይሆን ቅዱስ ጳውሎስ ይላል ራሱ ፍቅር ዝም ብሎ ስጋ የለበሰ ፍቅር ነው ብሎ ቁጭ አደረገው እና ከዚህ ፍቅር የተነሳ ነው መከራም እስከ መቀበል የሚያደርስ የነበረውና የነበረው ፍቅር ነው ለምእመናን ማለት ነው። ለምእመናን ብቻ አይደለም፣ ለክርስቶስ የነበረው ፍቅር ነው ይሄን ሁሉ ደግሞ እንዲፈጽም ያደረገው። ፍቅር ሲባል ለክርስቶስ ያለውን ፍቅር ደግሞ በሮሜ መልእክቱ ምዕራፍ 8:35 ላይ የገለጸው በቂ ነው። ምንድነው ያለው? መኑ ያድገነ ፍቅሮ ለክርስቶስ፣ የክርስቶስን ፍቅር ማን ያስተወናል አለ። በቃ አራት ነጥብ ይዘጋል። ማን ያስተወናል ይልና ሰይፍ ነው፣ መራብ ነው፣ መራቆት ነው፣ መሰደድ ነው፣ መሞት ነው ወዘተ። በጣም ቀላል ነገሮች ነበሩ ለሱ። ሰይፍ የሚባለው በራሱ ስለ ክርስቶስ ፍቅር ሲያስብ ቀላል ነው። ረሃቡም ቀላል ነው። እንግዲህ በጣም በምድር ላይ ከባድ የሚባሉ ነገሮች እነዚህ ናቸው። ግን ቀላል ነው አለ። ለምን? የክርስቶስ ፍቅር ማን ያስተወናል አለ። የሚመጣው ነው፣ የሚሄደው ነው፣ ሞት ነው፣ ህይወት ነው። በብዙ ነገር በጣም በሚገርም የክርስቶስን ፍቅር እንደማይቀር በደንብ ገልጿል። ስለዚህ ፍቅር የነበረው አገልጋይ ነበረ። ሐዋርያው ቅዱስ ጳውሎስ አገልግሎቱን እንግዲህ ያላደረሰበት እንደሌለ መጻሕፍት ይናገራሉ። እንዲያውም በቅዳሴው ላይ ተውቦ መልእክት ለጳውሎስ ብለው ይገልጹታል። ዝውቱ በተባለ ክፍል ላይ ለጳውሎስ መልእክት ተሰጠው ተባለ። እዛ ላይ አባቶች ሲተረጉሙ መልእክት ተሰጠው የተባለው ለምንድን ነው ሲባል ሐዋርያው ቅዱስ ጳውሎስ ሲያስተምር በእግሩ ሲጓዝ የመጀመሪያው ተላጠ እግሩ ሜዳው ይሄ እንግዲህ የሚጓዝበት እሱን ልጦ ጣለ። ሁለተኛ በዛ ደግሞ እንደገና በተላጠው ሲሄድ አሁንም ተቀረፈፈ፣ አሁንም ልጦ ጣለ። እስከ 3 ጊዜ ድረስ እግሩ ተልጧል፣ ውስጡ ማለት ነው የተጓዘበት። ወበሳ ጳውሎስ ሀገረ እልዋሪቆን ዘውቱ ጽንፈ ምድር ብሎ ነው የገለጸው መጽሐፍ። በቃ እልዋሪቆን እስከሚባል ድረስ ደርሷል ይላል ሲያስተምር። ይሄውም የምድር ዳርቻ ነው ይላል። እስከ ምድር ዳርቻ ደርሷል። ነገር ግን በታወቀ መልእክታቱን የጻፈባቸው አካባቢዎችን የምናውቃቸው ግን ሮሜ፣ ቆሮንቶስ በተባሉ ከተሞች፣ ኤፌሶን፣ ገላትያ ወዘተ በሚባሉ ልክ በዛው ላይ መልእክታትን ባስቀመጠበት የምናውቃቸው አሉ። ነገር ግን በነዛ ብቻ አይደለም ያስተማረው። በቃ የምድር ዳርቻ እስከ መርገጥ የደረሰ ሰው ነው ሐዋርያው ቅዱስ ጳውሎስ።
ቅዱስ ሐዋርያ ጳውሎስ ሰናየ መልእክት ፈዋሴ ዱያን ዘነሳይከ አክሊለ።
ከሐዲስ ኪዳን የመጀመሪያ ተነባቢ የቅዱስ ጳውሎስ መልእክት ነው። በቃ ከ14ቱ መልእክታት አንዱ ክፍል አንዱ ክፍል እየሆነ በዕለቱ የሚመጥነው ነገር ተጽፏል። ስለዚህ ይሄ የማስተማር ዘዴው ባለበት ገባሬ ሰናዩ ለምእመናኑ እንዲያስተምር ተደርጓል። እንዲያውም ወደ ምዕራብ ተመልሶ ያነባል። ይህም የሚደረገው አረቡ ምድር ሳይቀር ያዳረሰ መሆኑን ለማጠየቅ ወሖርኩ ብሔረ አረብ ራሱ ወደ አረብ ሄድኩኝ ብሎ ስለተናገረ ወደ ምዕራብ ተመልሶ እንዲያነብ ይደረጋል ማለት ነው። ስለዚህ የገባሬ ሰናይ ዲያቆን ማነቢያ ሆኗል የእሱ መልእክት። ከዛም ይቀጥልና በሐዋርያው ቅዱስ ሐዋርያ ጳውሎስ እየተባለ ሰናየ መልእክት ተብሎ በዜማ ይዜማል። ይህ ማለት ምን ማለት ነው? ሰናየ መልእክት ማለት የሰውን ልጅ ወደ ሕይወት የሚቀይር በጎ መልእክትን ያደረሰ፣ በጎ መልእክትን የጻፈ፣ ያስተማረ ለማለት ሰናይ መልእክት እየተባለ ይጠራል ማለት ነው። ክፉ መልእክት ያላቸው ሰዎች ስላሉ መልካም መልእክት የጻፈ፣ የተናገረ፣ ያስተማረ ለማለት ይህንን ትላለች ቅድስት ቤተክርስቲያን በሰፊው ትጠቀማለች። ለዛ ነው ተውቦ መልእክት የሚለውንም በዛው አካታ መልእክት በሰፊው የተሰጠውና የአገልግሎት ጸጋ እንደነበረው ትናገራለች ማለት ነው።
ሰማዕትነትን ለመቀበል የደረሰበት ዓላማ አንደኛው ስለ ክርስቶስ ብሎ ነው ዋጋ የከፈለው፣ ስለ ቤተ ክርስቲያንና ስለ ወንጌል አገልግሎት ነው።
ማንኛውም ሐዋርያ ማንኛውም ቅዱስ በሕይወቱ ሲኖር እግዚአብሔርን አስደስቶ ይኖራል። ከዛ ደግሞ ከዚህ ዓለም የሚያልፍበት ደግሞ አሟሟቱ መንገዱ ይለያያል። ሁሉም አንድ አይደለም እና ይህ ሐዋርያ ቅዱስ ጳውሎስም የመጨረሻ ሕይወቱና እረፍቱ የሆነው በኔሮን ዘመነ መንግስት፣ በሮም መንግስት፣ በዚያን ጊዜ የክርስቶስን ወንጌል በሰፊው የማስተማር ዕድሉን ገጥሟቸው ስለነበረ ያስተምሩ ነበር። በዚያ ላይ ግን በጣም ምዕመናን የሚያሰቃይ አደገኛ የፖለቲካ አሰላለፍ ነበር የተገኘው። ክርስቲያን መሆን ወንጀል ተብሎ የታወጀበት ወንጀል፣ ክርስቲያን መሆን ፍርድ ቤት ለመቆም ይህን አጥፍተሃል፣ ይህን ሰርቀሃል፣ ይህን አይደለም። ክርስቲያን መሆን ራሱ ወንጀል ነው። ይህ መሆኑ ደግሞ ወደ ፍርድ ቤት አያቀርብም። ታዲያሰ በቃ ወንጀል ስለሆነ ባገኛችሁበት ግደሉ ነው እንጂ ችግራቸውን ይናገሩ የሆነ ምናምን ምስክር ይኖራቸው የሚባል አልነበረም። በኔሮን ዘመነ መንግስት ክርስቲያን ከተገኘ መግደል ብቻ ነው። እንዲህ አይነት አዋጅ ባለበት ከተማ ውስጥ ነው የነበረው። ከዛ ራሱ ከተማውን ያቃጥለና ክርስቲያኖች ናቸው ይሄን ያደረጉት ይባላል። ያ ከተማ አቃጥሎ ለመዝናናት ተራራ ላይ ሆኖ ያይ ነበር። መልሶ ግን ቅጣቱ ግን ማን ይላል? ክርስቲያኖች ላይ በግራና በቀኝ ክርስቲያኖችን አሰልፎ ነዳጅ አርከፍክፎ ዘይት ጨምሮ ማታ ፀሐይ ሲገባ ህዝቡ ስራ ለመስራት ለመመላለስ እንደ አምፖል ይጠቀሙ የነበረው ክርስቲያኑ ነው። ይሄ ማለት ኔሮን ነው። በእንደዚህ አይነት ሀገር ውስጥ ነው የነበረው እና ብዙን ተጋድሎችን ሁሉ ካለፈ በኋላ የመጨረሻ መስዋዕትነት የከፈለው በኔሮን ዘመነ መንግስት ነው። ከዛ ሙሉ ክርስቲያኖች ይህን እልቂት ሁሉ ከፈጸሙ በኋላ ነው እንግዲህ በመጨረሻው ከቅዱስ ጴጥሮስ ጋራ እንደሚታወቀው በሮም አደባባይ ቅዱስ ጴጥሮስ ቁልቁል ተሰቅሎ እሱ በሰይፍ ተመትሮ የሞተው ማለት ነው።
ያ ክርስቲያኖች በዋሉበት እየዋለ ባደሩበት እያደረ ይገድልና ያሳድድ የነበረው ሳውል በኋላም ሐዋርያው ቅዱስ ጳውሎስ በዓለም ዙሪያ ኢየሱስ ክርስቶስን የሰበከ የአሕዛብ ከተማ በነበረው አንጾኪያ ሃይማኖትን በማስተማር ክርስትናን ካስፋፋው ብሉይን ከአዲስ ጠንቅቆ በመማሩና በማስተማሩ በርካቶችን ካለማመን ወደ ማመን በማምጣቱ የቤተ ክርስቲያን ሊቃውንት መዶሻ እያሉ የሚጠሩት፣ እርሱ ግን እኔ ጭንጋፍ ነኝ እያለ ስለ ክርስቶስ ፍቅር ወንጌልን በማስተማር በርካታ ተጋድሎን በትዕግስት ከተቀበለው፣ በቃል ያለ ይረሳል፣ በጽሑፍ ያለ ይወረሳል እንዲሉ በተለያዩ ዓለማት ለሚኖሩ ክርስቲያኖች መልእክታትን በመጻፍና በመላክ ከሰበከው፣ ፍጹም ስራ ወዳድ በመሆኑ ድንኳን በመስፋት ራሱንና ሌሎችን በመርዳት ክርስትናን በተግባር ከገለጸው፣ ሊሰራ የማይወድ ቢኖር አይብላ እያለ ካስተማረው፣ በአምላካችን የኔ ምርጥ ዕቃ ከተባለው ከሐዋርያው ከቅዱስ ጳውሎስ ሕይወት እኛ ምን እንማር ይሆን? በረከቱ ይድረሰን።
ቅዱስ ጴጥሮስ የጻፋቸው መልእክታት ሁለት ናቸው። ጳውሎስ ግን የጻፈው መልእክት 14 ነው። ቀድሞ በመጠራት ቢሆን በመልእክት ብዛት ጴጥሮስ ነበረ። ዘግይቶ የተጠራው ደግሞ የጴጥሮስን መልእክት ሁለት ይጽፍ ነበረ። ጳውሎስ ግን ዘግይቶ ቢጠራም ቀድሞ የተገኘ ያልነው 14 መልእክቶችን ባደረገው አገልግሎት የጻፈ ያበረከተ ሐዋርያ ነው እና እንግዲህ ይህንን መሰረት አድርጋ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ምዕመናኖቿም ጭምር የዚህ ሐዋርያ የገድሉ ትሩፋት ተሳታፊዎች እንዲሆኑ በዚህ ጸጋ ውስጥ ደግሞ እግዚአብሔር ለሐዋርያው ጳውሎስ ያደለውን ጸጋ መንፈስ ቅዱስ ለእኛም እንዲያድለን ከሰማዕቱ ከዚህ ታላቅ ሐዋርያ ከወንጌላዊ በረከት እንዲሰጠን በስርዓተ ቅዳሴው ላይ አባቶቻችን ደንግገው ባስቀመጡልን የስርዓተ ቅዳሴ አገልግሎታችን ላይ በመዘከር በማስታወስ፣ ምክንያቱም ያቺ እግሩን በሽቱ ያጠበችው ሴት ወንጌል በተነገረበት ቦታ ሁሉ ታሪኳ እንዲነገር ቃል ከተገባላት እድሜ ልኩን ያለውን ቀሪ ዘመኑን ለወንጌል አገልግሎት ዋጋ ከፍሎ አምላኩን አስከብሮ በሰማዕትነት ያረፈው የቅዱስ ጳውሎስ ደግሞ አገልግሎት ቤተ ክርስቲያን ላይ ቀን በቀን ቢዘከር ያንሳል እንጂ አይበዛም።
ብዙ ጊዜ ሰዎች ላይ ክፋት የሚፈጽሙ ሰዎች በዛ የሚኖሩ የሚቀጥሉ ልክ እንደሆኑ እየተሰማቸው ይመስላቸዋል። አይደለም። አሁን የዚህን የኔሮን የመጨረሻ ስንመለከተው ከእናቱ የተማረው ክፋት ነበር እዚህ ያደረሰው። እናቱ በጣም መጥፎ ሴት ነበረች። በጣም እሱ ኔሮን የሚባለው ለንግስና እንዲቆም እንኳ በክፋት ነው። ባሏን ገድላ ነው ያነገሰች። ሲጀመር የገዳይ ልጅ ነው። የገዳይ ልጅ ነፍሰ ገዳይ ሆነ። ከዚያ በኋላ እንደገና ውስጥ ለውስጥ ግን እሷም ንግስና እየተሰማት ሲመጣ እንደገና መልሶ አለመስማማት መጣ ከልጇ ጋር። እሱ ደግሞ እናቱ መንግስቱ እንደፈለገች ስላወቀ በባህር በአሮጌ ጀልባ እንድትሞት ብሎ በዛ ላከ። በአጋጣሚ ከወደቀች በኋላ ሰዎች ዋናተኞች አነሷት፣ በዛ አመለጠች። እሱ ወደዛ እንዳሰበ ስላወቀች እሷም ሌላ በስውር እሱን የሚጎዱ ሰዎች ማደራጀት ጀመረች። በእነዚህ አይነት ከዛ በኋላ ነው እንግዲህ መጨረሻ ላይ በቤቷ ተኝታ እያለች በደህንነት ስለደረሰ እሱም ሄደው እናቱን የሚገሉ ሰዎች ወታደሮች ልኮ እዛው ላይ ልትገሉኝ እንደመጣችሁ አውቃለሁ፣ ነገር ግን ሌላ አካሌን እንዳትነኩ ኔሮን የነበረበትን ማህፀኔን ቅደዱ አለች። ሆዷን ዘርግፎ ጣሏት ማለት ነው። እሱ የት ሄደ ከዛ በኋላ ቢባል መጨረሻ ላይ ቅዱስ ጳውሎስን ከገደለ በኋላ ከተማው መነዋወጥና ሽብር፣ ድንጋጤ፣ መብረቅ፣ ነጎድጓድ ወረደባት ሮም ከተማ። ከዚያ በኋላ በአንተ ምክንያት ነው እንዲህ ሰዎች ንጹሐን ሰዎችን እንዲህ በማድረግ መከራ የመጣብን በሚል ሙሉ ወታደሩ ዘመተበት ወደ ራሱ። ከዚያ በኋላ አንድ ወዳጁን ይዞ ሸሸ። እንግዲህ ሰዎች ብዙ ጊዜ ንግስና ላይ መንግስት ላይ ሲቀመጡ ሌላው ስላለ ነው እንጂ የከበሩት፣ ሌላው ከተዋቸው ውዳቂ ናቸው። ሌላው ስለሚያሸረግድ፣ ሌላው ስለሚታጠቅላቸው፣ ስለሚፈታላቸው፣ ስለሚሰግድላቸው፣ ሆዳሞች በሙሉ ስለሚያከብሯቸው ነው። በዛም ላይ በተሰጣቸው ስልጣን ቢከብሩስ ተብሎ ስለሚታሰብ መጽሐፍም ስለሚናገር ለገዦች ተገዙ ስላለ የሚገዛ ሰው ስላለ ነው እንጂ የሚከብሩት የሚገዛው ከሌለ እኮ እነሱ ተራ ሰው ናቸው። ከማንም የሚበልጡበት አንድ በረንዳ ከሚያድር አንድ ኩታራ የሚበልጡበት ታሪክ የላቸውም። የሚመሩ ሰዎች በራሳቸው ኔሮን ሁሉም ህዝብ ሲያምጽበት ያኔ በቃ ተራ ሰው ነው፣ ወዴት መሄድ አይችልም። እንደምንም ብሎ አንድ ወዳጁ ቤት ነው ሄዶ የተደበቀው። ከዚያ በኋላ ነው የት እንደገባ ተደረሰ። ቤቱን ገና ሲከቡ ወዳጁን ግደለኝ አምጥተው መጥተው ሳያዋርዱኝ አንተ ግደለኝ አለ። እንዴት ወዳጄ ሆነህ ኖረ አንተን እገድልሃለሁ አለ። እምቢ አለ። እምቢ ሲለው የራሱን ሰይፍ አንስቶ ራሱን ወጋ ማለት ነው። ክፉዎች መጨረሻቸው ይሄ ነው። ስለዚህ ቅዱስ ጳውሎስ በእንደዚህ አይነት ህይወት ራሱን ለእግዚአብሔር ሰጠ። ሞት አልቀረው። ገዳዩም ተገዳዩም ሞቱ። በቃ ሞተ ነው ዝሮ ትርጉሙ። ግን የህይወት ሞት አለ፣ የሞት ሞት አለ። የህይወት ሞት የሐዋርያት ሞት፣ የሰማዕታት ሞት፣ የክርስቲያኖች ሞት ነው። የሞት ሞት ደግሞ የገዳዮቻቸው ሞት ነው። በቃ ያልገደለ ሰው መሞቱ ለህይወት ነው። የገደለ ሰው ሲሞት ግን ለሞት ነው የሚሞተው። እና ሐዋርያው ቅዱስ ጳውሎስ በእንደዚህ አይነት በሮማ አደባባይ መስዋዕትነቱን ፈጸመ። ከክርስቶስ ፍቅር ማን ይለየናል አለ፣ ፈጸመ። ትክክል። በቃ ትምህርቱ በተግባር ተገለጸ ማለት ነው። ይሄ ነው በቃ ወደው የሞቱ አለ፣ ወደው ደግሞ ሳይሞቱ የቀሩ አሉ ብሎ በዕብራውያን 11 ላይ አስቀምጧል። ራሱ ስለ ሰማዕታት ሲናገር ወደው የሞቱ አሉ አለ። ይህ ማለት ነው ሞት ሲመጣ የሞት ጽዋቸውን ለመጨለጥ ፈቃድ ይሁን ብለው የሚቀበሉ፣ ወደው ያልሞቱ አሉ ማለት ደግሞ አይ እቆያለሁ እጋደላለሁ ብለው ደግሞ እንደነ ቅዱስ ጊዮርጊስ ደግሞ እየተነሱ እንደገና የሚጋደሉ አሉ። ከሞትም እየተነሱ እየገደሏቸው እንኳን ማለት ነው። አሁን ቅዱስ ጳውሎስ ያኔ መነሳት በክርስቶስ ዘንድ ቀላል ነበረ፣ ማስነሳት ይችላል። ግን አይደለም እንዲሞት ነው የተፈለገው። ራሱም ተናግሯል በመልእክቱ ላይ ምን ብሎ የተናገረው? ሁለት ነገሮች ያስጨንቁኛል አለ፣ መኖርና መሄድ። ብኖር ለእናንተ ጠቅማለሁ አለ፣ ለራሴ ግን የሚሻለኝ መሄድ ነው አለ። ስለዚህ አሁን መሄዱ ለሱ ስለሚሻል ሄደ። ብኖር ግን ለእናንተ ጠቅማለሁ አለ፣ ብሄድ ደግሞ ለራሴ ይሻለኛል አለ። ስለዚህ እኔ ወደ ክርስቶስ ልሄድ እናፍቃለሁ አለ።
ስንደመድመው ከዚህ ሐዋርያ ምንድን ነው በዚህ ዘመን ያለው ክርስቲያን መማር ያለበት የሚለው ነው። እንግዲህ የነዚህ ሁሉ አባቶቻችንን ታሪካቸውን ዘርዝረን እንዲያደረጉ፣ እንዲሰሩ፣ እንዲፈጸሙ ብለን ቤተክርስቲያናችን አፋን ሞልታ ስትመሰክር ስትናገር ከነዚህ አባቶቻችን ወይንም ከቅዱሳት እናቶቻችን ከሕይወታቸው የምንቀስመው ምንድን ነው ነው? ራሱ ቅዱስ ጳውሎስ እንደተናገረው በዕብራውያን መልእክቱ ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ነው። ከነ ቅዱስ ጳውሎስ የምንማረው አንዱ በእምነት መምሰል ነው። መሆን ሳይሆን መምሰል ነው። ዛሬ አማኙ በመሆን ሕይወት ላይ ጥገኛ የሆነበት ነው። ከአገልጋዩ እስከ ተገልጋዩ። አሁን እነሱን መስለን መገኘት አለብን። በምን? በእምነታቸው ልክ መስለን መገኘት አለብን። የነበራቸው የእምነት አቋም በእነዚህ መምሰል አለብን። ሶስተኛ ዓላማ መር ሕይወት መከተል ያስፈልጋል። እነዚህ ሰዎች እነዚህ ቅዱሳን ከጅማሬ እስከ ፍጻሜ ከተጠሩበት ሕይወት ጀምሮ እስከ ፍጻሜ ሕይወታቸው ስንመለከት ዓላማ ነበራቸው። ለዚህ ዓላማ ደግሞ አቋማቸውን አልቀየሩም። ሰይፍ ቢያፏጭ፣ ክረምት ቢመጣ፣ በጋ ቢመጣ፣ ወቅታት ቢፈራረቁ፣ ዘመናት ቢያረጁ የነበራቸውን አቋም አልቀየሩም። ዛሬ ብዙዎቻችን ከአገልጋይ እስከ ተገልጋይ የነበረንን አቋም እያናጋብን ያለው በነበርንበት ስፍራ አለመገኘት ነው። መጽሐፍ ደግሞ ስፍራዋን ለቃ የምትሄድ ወፍ የጭላት ራት ትሆናለች ነው የሚለው ሶሎሞን እንደተናገረው። በእምነት መጽናት፣ ስፍራን አለመልቀቅ፣ ለያዙት የእምነት አቋም ዋጋ መክፈል፣ አዎ፣ እና አድርባይ አለመሆን። ጳውሎስ በነገስታቱም በሚያገለግለውም ክርስቲያን ማህበረሰብ ዘንድ ሲቆም አቋሙ አንድ ነው። አቋሙ አንድ ነው። ለዚህ አቋሙ ደግሞ ዋጋ ከፍሏል። ስለዚህ አማኝ ይህን ታላቅ የእግዚአብሔር ቃል በታላቅ ጉጉት የሚከታተሉ ለአቋማችን የጸናን እንሁን።
ከሐዋርያው ቅዱስ ጳውሎስ አማኝ ሰው ምንድን ነው የሚማረው ከተባለ የመጀመሪያ የቅዱስ ጳውሎስ የመጀመሪያ ሕይወቱ ምን እንደነበረ ለእውነት ብሎ እየታገለ ግን እውነት ሳይሆን ቀርቶ የተጎዳበት ነገር ነበር። ስለዚህ አሁን ብዙዎቻችን ሰበካ ጉባኤ ሁነን፣ ካህን ሁነን፣ ዲያቆን ሁነን፣ ጳጳስ ሁነን፣ ምዕመን ሁነን ቤተክርስቲያን እናገለግላለን። ስናገለግል ግን አንዳንድ ጊዜ እኔ ብቻ ነው የማውቀው በሚል በስህተት መንገድ የሚጓዙ ቀናኢያን የሚመስሉ ሰዎች አሉ፣ ክርስቲያኑ ነው። ስለዚህ እንደ ቅዱስ ጳውሎስ የተሳሳተ መንገድ ሂደው ክርስቶስን እንዳያሳዝኑ ቆም ብሎ ማሰብ አለባቸው። ከዛ መማር አለባቸው። ሐዋርያው ቅዱስ ጳውሎስ መጀመሪያውን ዝም ብሎ ሩጫ ነው የነበረው እንጂ ቆሞ ማስተዋሉ አልነበረም። የነቢያት ትንቢትን ከክርስቶስ ሕይወት ጋር ቢያነጻጽር ኖሮ ያገኝ ነበረ። አላገኘም። ሌሎች ሐዋርያት ተከትለውታል አይደል? ስለዚህ እንደነሱ መሆን ይችል ነበር፣ ግን አላደረገም። በቃ እንዳለ ቅናቱ ብቻ ነበር የታየው። ስለዚህ ከሱ ሕይወት ከመጀመሪያ ሕይወቱ ሳይቀር የምንማረው አለ ማለት ነው። ስለዚህ ከመጀመሪያ ሕይወቱ እውነት መስሎን በስህተት መንገድ የምናደርጋቸው ሌላውን የምንገፋ እኛ ብቻ አገልጋይ የምንመስልበት አጋጣሚ ከባድ ነው ማለት ነው። ይሄን ቆም ብሎ ማሰብ በቃ አንዳንዶች በየቤተክርስቲያን አምባገነኖች አሉ። ቤተክርስቲያን ዝም ብሎ የግል ቤት ሁሉ የሚመስላቸው የአባቴ ነው የአያቴ ነው የሚሉ አይነት ሰዎች አሉ። በአያት በአባት አይጸደቅም። ይሄ በግልጽ ማወቅ አለባቸው። አሁን ሐዋርያውም እኮ የእነ አብርሃም ዘር ነኝ፣ ይሄ ቅዱስ ጳውሎስ የአብርሃም ዘር ነኝ በሚል ስሜት ነበር እኮ የሚነዳው። ግን ያ የሚጠቅም ሆኖ አላገኘም። እንደገና አዲሱን ሕይወት ተመለከተ። ስለዚህ አሁንም በየደብር የምንመለከታቸው ክፍተቶቹ እነዚህ ናቸው። በቃ እናቴ እንደዚህ ያድርጋለች ለደብሩ፣ አባቴ እንዲህ አድርጓል፣ የአያቴ ታቦት የሚባል ነገር የለም። እንደዛ እኮ አይደለም። አሁን ብዙ ዓመታት እዛ የኖረ ሰው ሊኮነን ይችላል። አዲስ አመቶ ተጠምቆ ይጸድቃል። ይሄ ነው በክርስትና እንጂ አያት አባቱ መኖራቸው ብቻ ሳይሆን እሱ ብዙ ዓመት መኖሩ ራሱ አይጠቅመውም ለሱ። ይሄን በማስተዋል መጓዝ አለበት።
ነው። አሁን ቤተክርስቲያናችን ያለችበትን ወቅታዊ ነገር እናውቃለን። ዓለም ያለችበትን ወቅታዊ ነገር እናውቃለን። ቤተክርስቲያን ለማሻገር የእኛ አስተዋጽኦ አለ፣ የእግዚአብሔር ድርሻ አለ። ቤተክርስቲያን ለማሻገር የእነዚህን አባቶችን አሰረ ፍኖት መከተል ያስፈልጋል እና አቋም ሊኖረን ይገባል ነው። በሌላ ደረጃ ከጳውሎስ የምንማረው ነገር ምንድን ነው? ታሪካችንን በነበር አሳልፈን በአዲስ ማንነት መታየት እንደሚጠበቅብን የኋላችንን ትተን ማሰብ አይገባም። የምሕረቱን ደጅ እግዚአብሔር ከከፈተልን በኋላ እንደገና ተመልሰን የቀድሞ ኃጢአታችንን ማሰብና ወደዚያ ተግባር መመለስ አይገባንም። እሱ ታሪኩን በነበር ነው የሚጨበጨር። ገዳይ ነበርኩ፣ አሳዳጅ ነበርኩ፣ ቤተክርስቲያን አፈርስ ነበረ፣ ክርስቲያኖችን እገድል ነበረ፣ ክርስቶስን እቃወም ነበረ እያለ በነበር ነው። ታሪክን ደግሞ በነበር ሲናገሩ ጣፋጭ ነው፣ ጣፋጭ ነው። ስለዚህ ይሄ ሐዋርያ በነበር ታሪኩን ያወሳል። መነሻውን መርሳት የለበትም። በነበር ያነሳል፣ ግን ወደፊት የሚጠብቀውን ደግሞ እየገለጠ ይናገር የነበረ ነው እና ይሄ ሐዋርያ እንግዲህ የክብር አክሊልን የተጎናጸፈ ሐዋርያ ነው። ልሄድ ከክርስቶስ ጋር እናፍቃለሁ ብሎ የነበረውን ሐዋርያዊ ተጋድሎት ጨርሶ ወደፊት የሚጠብቀውን የክብር አክሊል በተስፋ እየጠበቀ ያንንም ደግሞ በክብር የተቀዳጀ ሐዋርያ ነው። ክርስቲያን በምድር ላይ እየኖረ በሰማይ ያለችውን ዓለም ተስፋ የሚያደርግ ነው። ያን ተስፋውን ደግሞ እግዚአብሔር እንደማያጎልበት፣ ያችን ተስፋ ለማግኘት ደግሞ ቅድም እንዳልነው አልጋ ባልጋ አይደለም ክርስትና መንገዱ ሁሉ ጋሬጣ አለው፣ ጉድጓድ አለው፣ ብዙ ነገሮች አሉ። ተሻግረን የምንሄድበትን ደግሞ ጸጋ በእምነት ከጸናት የእምነት አቋም ካሳየን የሐዋርያው ጳውሎስን በረከት ቅድም እንዳልነው በዜማ ያሳድርብናል። የድል ነሺ ባለቤቶች አድርጎ ከገባን ወደማንወጣበት ካገኘነው ወደማናጣው ዘላለማዊ ርስቱ ከክብር አክሊል ጋር ያጎናጽፈናል ማለት ነው።
ቅዱስ ጳውሎስ የምንማረው ካመነ ከተመለሰ በኋላ ያለው ግን ሙሉ ልብ መስጠት። በቃ ከቅዱስ ጳውሎስ የምንማረው ትልቁ ነገር ይሄ ነው። ከተመለሰ በኋላ ያለው ደግሞ ሙሉ ልብ ነው የሰጠ። በቃ በዛች ምርጫ በኋላ ሙሉ ልቡን ሰጥቶ፣ ጉልበቱን ሰጥቶ፣ እውቀቱን ሰጥቶ በፊት በነበረው የኦሪት ትምህርቱ እውቀቱ ራሱ በወንጌል ሲታሽ ተመቸው። ስለዚህ ሙሉ ልብ ሰጥቷል። ስለዚህ አንድ ጳጳስ ነኝ የሚል፣ አንድ ካህን ነኝ፣ ዲያቆን ነኝ፣ ሰባኪ ነኝ፣ ምእመን ነኝ የሚል ሰው ሴትም ይሁን ወንድ በክርስቶስ አምኖ ወደ ቅድስት እምነት ከገባ በኋላ ሙሉ ልብ መስጠት አለበት። ግማሹን ለሌላ ግማሹን ለክርስቶስ እሰጣለሁ ማለት የሚባል ነገር የለም። በቃ በፍጹም የመጀመሪያ ሙሉ ልቡ ለክርስቶስ ነው። ከዛ ሌሎቹን በዛ ትርፍ ነው የሚሰራው። ሌሎች ትርፍ ናቸው።
ቅዱስ ሐዋርያ ጳውሎስ ሰናየ መልእክት ፈዋሴ ዱያን ዘነሳይከ አክሊለ።